የዛሬው ክላሳችን የሚሆነው በሰባት ተካፋይነት ደንብ ነው። ስለዚህ በባለፈው ክፍለ ጊዜያችን ላይ በስድስት ተካፋይነት ደንብን አይተናል። ለስድስት ተካፋይ የሚሆኑት አንድ ሙሉ ቁጥር ለስድስት ተካፋይ ነው አይደለም ብለን የምንወስነው የተካፋይነት ደንቡ ምንድን ነው ብለናል? አንድ ሙሉ ቁጥር ለሁለትና ለሶስት ተካፋይ ከሆነ ሙሉ ቁጥሩ ለስድስት ተካፋይ ይሆናል ብለናል። በዛሬው ክላሳችን የምናየው ደግሞ ለሰባት ተካፋይነት ደንብ ነው። አንድ ሙሉ ቁጥር ለሰባት ተካፋይ መሆንና አለመሆንን የምንወስንበት ሁለት ህጎች አሉ። የመጀመሪያው ቁጥሩ ባለ ሁለት ሆሄ ከሆነ ነው። ሁለተኛው ደግሞ ቁጥሩ ባለ ሶስት እና ከዚያ በላይ ሆሄ ከሆነ። የመጀመሪያው ቁጥሩ ባለ ሁለት ሆሄ ከሆነ ለባለ ሁለት ሆሄ ሙሉ ቁጥሮች ለሰባት ተካፋይ ነው ወይም አይደለም ብለን የምንወስነው የቁጥሩን የአስር ቤት ሆሄ በሶስት ተባዝቶ ከአንድ ቤት ሆሄ ጋር ተደምሮ ቁጥሩ ለሰባት የሚካፈል ከሆነ ቁጥሩ ለሰባት ተካፋይ ነው እንላለን። ለምሳሌ 84፣ 84 ለሰባት ተካፋይ ነው አይደለም? የአስር ቤት ሆሄ ስንት ነው? ስምንት ነው አይደለ? ስለዚህ የአስር ቤት ሆሄ በሶስት አባዝተን ከአንድ ቤት ሆሄ ጋር ደምረን የምናገኘው ቁጥር ለሰባት ተካፋይ ከሆነ ቁጥሩ ለሰባት ተካፋይ ነው እንላለን። ማለትም ተመልከቱ፣ 84 እኩል ይሆናል ስምንት ሲባዛ ስምንት ሲባዛ በሶስት ሲደመር አራት ነው የምናደርገው። ስምንት ሲባዛ በሶስት ስንት ነው? 24። 24 ሲደመር አራት፣ 24 ሲደመር አራት 28። 28 ባለ ሁለት ሆሄ ነው። ከፈለጋችሁ በዚሁ መንገድ reduce ማድረግ ትችላላችሁ። አሁንም ወደ ባለ አንድ ሆሄ ማቀናነስ ትችላላችሁ። 28 ለሰባት ይካፈላል አይደለ? ስንት ጊዜ? አራት ጊዜ። ስለዚህ ይህ ቁጥር 84 ለሰባት ተካፋይ ነው ማለት ነው። ሌላ ምሳሌ እንውሰድ። ሌላ ምሳሌ እንውሰድ። ወደዚህ 91። 91 ለሰባት ተካፋይ ነው ወይስ አይደለም? 91 እንዴት ነው የምናውቀው? ዘጠኝ ሲባዛ በሶስት ሲደመር አንድ አይደለ? ዘጠኝ ሲባዛ በሶስት ሲደመር አንድ። ዘጠኝ ሲባዛ በሶስት ስንት ነው? 28። 9 ሲባዛ በሶስት 27። 27 ሲደመር አንድ፣ 27 ሲደመር አንድ 28። ስለዚህ 91 ለስንት ተካፋይ ነው? ለሰባት ተካፋይ ነው ማለት ነው። ለሰባት ተካፋይ ነው። ሌላ ምሳሌ እንውሰድ። ሌላ ምሳሌ ወደዚህ ሌላ ምሳሌ እንውሰድ። 98። 98 ለሰባት ተካፋይ ነው አይደለም? እንዴት ነው የምናረጋግጠው? የአስር ቤት ሆሄ በሶስት አባዝተን ከአንድ ቤት ሆሄ ጋር ደምረን የምናገኘው ቁጥር ለሰባት ተካፋይ ከሆነ ቁጥሩ ለሰባት ተካፋይ ነው እንላለን። ማለትም ዘጠኝ ሲባዛ በሶስት ሲደመር ስምንት ነው የምናደርገው። ዘጠኝ ሲባዛ በሶስት 27። 27 ሲደመር ስምንት፣ 27 ሲደመር ስምንት 35። 27 ሲደመር ስምንት 35። ስለዚህ 35፣ 35 ለሰባት ይካፈላል አይካፈልም? ይካፈላል። ስንት ጊዜ? አምስት ጊዜ። ስለዚህ ይህ ቁጥር 98 ለሰባት ተካፋይ ነው ማለት ነው። ግልጽ ነው። ባለ ሶስት እና ከዚያ በላይ ሆሄዎችን ለሰባት ተካፋይ መሆንና አለመሆናቸውን የምናውቅበት መንገድ የአስርና የአንድ ቤት ሆሄዎችን ማለትም የመጨረሻዎቹን ሁለት ሆሄዎች ትተን የምናገኛቸውን ቁጥሮች በሁለት አባዝተን ከመጨረሻዎቹ ባለ ሁለት ሆሄ ጋር ደምረን ቁጥሩ ለሰባት የሚካፈል ከሆነ ለሰባት ተካፋይ ነው እንላለን። ምሳሌ ተመልከቱ። 672። 672 የመጨረሻዎቹ ባለ ሁለት ሆሄዎች እነማን ናቸው? 72 አይደለ? ይህን ትታችሁ የምታገኙት ቁጥር ስንት ነው? ስድስት ነው። ስድስት ሲባዛ በሁለት፣ ስድስት ሲባዛ በሁለት ሲደመር 72። ስድስት ሲባዛ በሁለት ስንት ነው? 12 ሲደመር 72። 12 ሲደመር 72 84። 84። 84 ለሰባት ተካፋይ ነው አይደለም? ተካፋይ ነው። ባለ ሁለት ሆሄዎች ላይ አይተናል አይደለ? ስለዚህ ባለ ሶስት ሆሄ ከሆነ ቁጥሩ የአንድ ቤትና የአስር ቤት ሆሄን ትተን የምናገኘውን ቁጥር በሁለት አባዝተን ከአንድ ቤትና የአስር ቤት ሆሄ ጋር ደምረን የምናገኘው ቁጥር ለሰባት ተካፋይ ከሆነ ቁጥሩ ለሰባት ተካፋይ ነው እንላለን። ግልጽ ነው። ምሳሌ ሁለት፣ ምሳሌ ሁለት ተመልከቱ። የአንድ ቤትና የአስር ቤት ሆሄን ተዋቸው። ማለትም 12 አይደለ? የምናገኘው ቁጥር ስንት ይሆናል? 15። 15 ሲባዛ በሁለት፣ 15 ሲባዛ በሁለት ሲደመር 12። እሺ፣ 15 ሲባዛ በሁለት ስንት ነው? 30። 30 ሲደመር 12፣ 30 ሲደመር 12 42። 42። 42 ለሰባት ተካፋይ ነው አይደለም?
42 ሲካፈል ለሰባት ስንት ነው? 6 ነው። ስለዚህ ይህ ቁጥር ለስንት ተካፋይ ነው ማለት ነው? ለሰባት ተካፋይ ነው። ስለዚህ 1512 ለሰባት ተከፋይ ነው ማለት ነው። ተካፋይ ነው። ግልጽ ነው። እሺ፣ እዚህኛውም ጋር 672፣ 672 ለሰባት ተካፋይ ነው። ለሰባት ተካፋይ ነው። ስለዚህ አንድ ሙሉ ቁጥር ለሰባት ተካፋይ ነው የምንለው ሁለት ህጎች አሉት። የመጀመሪያው ቁጥሩ ባለ ሁለት ሆሄ ከሆነ የ10 ቤት ሆሄ በሶስት አባዝተን ከአንድ ቤት ሆሄ ጋር ደምረን የምናገኘው ቁጥር ለሰባት ተካፋይ ከሆነ ቁጥሩ ለሰባት ተካፋይ ነው እንላለን። በመቀጠል ቁጥሩ ባለ ሶስት እና ከዚያ በላይ ሆሄዎች ከሆኑ የአንድ ቤት እና የአስር ቤት ሆሄን ትተን የምናገኘውን ቁጥር በሁለት አባዝተን ከአንድ ቤት እና ከአስር ቤት ሆሄ ጋር ደምረን የምናገኘው ቁጥር ለሰባት ተካፋይ ከሆነ ቁጥሩ ለሰባት ተካፋይ ነው ማለት እንችላለን ማለት ነው። ግልጽ ነው።